بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا وأشهد أن لا إله إلا الله وحده لا شريك له لم يتخذ صاحبة ولا ولدا وأشهد أن محمدا عبده ورسوله وخليله أرسله الله بشيرا ونذيرا وصلى عليه بكرة وأصيلا ووعد من صلى عليه أجرا جزيلا وأخبر أن شانئه خسر خسرانا مبينا صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ በአርረሕማን በአርረሒም ስም እንጀምራለን። እንዲያግዘን ያወቅነውን በረካ እንዲያደርግልን። ኢና አዕጠይናከ ልከውተር፣ አንተ ነቢያችን ሆይ እኛ ብዙ መልካምና በጎን ነገር ሰጥተንሃል። ከዚህም አንዱ ጀነት ውስጥ የሚገኝ ልዩ ከውተር የሚባል ወንዝ ነው። ኡመቶችን የምታጠጣበትም ሐውድ ነው። ዱንያ ላይ የሚገኝም ብዙ ኸይር ነው። ፈሶሊ ሊረቢክ፣ ብዙ መልካምን ነገር ስለሰጠንህ ፈሶሊ ስገድ፣ ሊረቢከ ለጌታህ ብቻ፣ ወንሐር ለሱም ብቻ እረድ። ኢነ ሻኒአከ አንተን የሚጠላ ዲንህን የሚጠላ ሁወል አብተር እሱ ነው ዘሩ የተቆረጠ ከኸይር ሁሉ የተራቆተ መጨረሻው የተበላሸ። ሱረቱ አልከውተር አብዛኞቹ ዑለሞች ዘንድ መካ የወረደች ሱራ ስትሆን ሱራዋ 3 አንቀጾችን፣ 15 ቃላቶችን፣ 42 ፊደላቶችን የያዘች ሱራ ስትሆን የረሱልን ዓለይሂ ሰላቱ ወሰላም ደረጃ ከፍ የምታደርግ አላህ ተባረከ ወተዓላ ለነቢዩ የተከላከለባትና ነቢዩን ያበሰረባት ሱራ ናት። የመጀመሪያው አንቀጽ ላይ መካ ላይ የነበሩ ሙሽሪኮች እንደሚያወሩት ነቢዩ ሰላቱ ወሰላም መጨረሻቸው የተቋረጠ ከጊዜ በኋላ የሚረሱ ሰው እንዳልሆኑና ብዙ ኸይር እንዳላቸው የተበሰረባት ሱራ ስትሆን መጨረሻ ላይ ደግሞ እሳቸው ሳይሆን ዘራቸው የተቆረጠው ኋላቸው የሚበላሸው ይልቅ የእሳቸው ጠላት በየትኛውም ዘመን በየትኛውም ሀገር ላይ ዘሩ እንደሚቆረጥ ኋላ ላይ ስሙ እንደሚጠፋ እንደሚረሳ የተነገረባት ሱራ ስትሆን ሱራዋን በተመለከተ የተለያዩ ነጥቦችን ባለፉት ደርሶች ዳሰን አንቀጾቹን ያብራራን ኢነ ሻኒአከ ሁወል አብተር ከሚለው ደርሰናል። ነው አላህ ተባረከ ወተዓላ ነቢ ሙሐመድን በትልቁ ካበሰራቸው በኋላ ዓለይሂ ሰላቱ ወሰላም እንደዚሁ ደግሞ ለዚህ ታላቅ ብስራትም ሹክሩን ምን ማድረግ እንዳለባቸው ከነገራቸው በኋላ እንዲሰግዱ ለአላህ ብቻ እንዲያርዱ ካዘዛቸው በኋላ ኢነ ሻኒአከ ሁወል አብተር ብሏቸዋል። ሱራዋ ከመጀመሪያ እስከ መጨረሻ ለነብዩ ሰለላሁ ዐለይሂ ወሰላም ቢሻራ የያዘች ሱራ ናት። እያንዳንዱ አንቀጽ እያንዳንዱ ቃል ነቢን የሚያበስር ነው። ለአላህ ልጅ አለው ባሉ ጊዜ የመካ ሙሽሪኮች አላዋቂዎች ነቢ ናቸው መልስ እንዲሰጡ የታዘዙት። ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድን የተባለ ለአላህ ልጅ የለውም፣ አላህ አልወለደም አልተወለደም፣ እናንተ አማልክቶቻችሁን ከድንጋይ ከእንጨት እንደምትሰሩትም ከሆነ ነገር የተሰራ አይደለም፣ አቻ አምሳያ የለውም ብለው ነቢ ዓለይሂ ሰላቱ ወሰላም ለአላህ ተከላክለዋል። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ልጆቻቸው ወንድ ልጆቻቸው በሞቱ ጊዜ የእሳቸውን ሞራል የሚነካ ንግግር ሲናገሩ አላህ ተባረከ ወተዓላ ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ለመከላከል ቁል ሳይገባበት በል የሚል ሳይገባበት አላህ ራሱ ለነቢ ተከላክሏል። ያውም ራሱን በተዕዚም ገልጾ እኛ ብዙ ኸይርን ሰጥተንሃል፣ ወንድ ልጆችህ ስለሞቱ እነሱ እንደሚሉት ከጊዜ በኋላ ስምህ የሚረሳ ሰው አይደለህም በማለት መጀመሪያም ላይ አብስሯቸዋል። መሀል ላይም ይበልጥ የእሳቸውን ደረጃ ከፍ የሚያደርግን ዒባዳ አስታውሷቸዋል፣ እንዲሰግዱ ለአላህ ብቻ እንዲያርዱ። የሱራው መጨረሻ ላይ የእሳቸው ጠላት ጠፊው እሱ እንደሆነ፣ ዘሩ ኸይሩ የተቋረጠው እሱ እንደሆነ አብስሯቸዋል። ኢነ ሻኒአክ አይ ሙብጊደክ፣ አንተን የሚጠላ ማንም ይሁን ማን በየትኛውም ዘመን ላይ የሚገኝ እንደዚሁ ደግሞ አንተ ይዘኸው የመጣህን ሸሪዓ ሱናን፣ ሐቅን፣ ማስረጃን የሚጠላ ሁወል አብተር፣ እሱ ነው ወራዳው፣ እሱ ነው ዘሩ የተቆረጠው መጨረሻው የተበላሸው ብሏቸዋል አላህ ተባረከ ወተዓላ። ቀታዳ የሚባሉት ታላቁ ሙፈሲር ታቢዒ አልአብተሩ አልሐቂሩ ዘሊል ብለዋል። አብተር ማለት የበታችና ያነሰ የተዋረደ ማለት ነው ብለዋል። ይህ አንቀጽ የወረደው አጠቃላይ ሱራው የወረደው እነ አልዓስ ብኑ ዋኢል አሳህሚ የሚባሉ መካ አካባቢ ላይ ነቢን ዓለይሂ ሰላቱ ወሰላም ለማደናቀፍ ሌት ተቀን ይጥሩ የነበሩ ሰዎች ላይ የወረደው አቡ ጃህል ላይ ነው ተብሏል። ዑቅባ ኢብኑ አቢ ሙዐይጥ ላይ ነው ተብሏል። አልዓስ ኢብኑ ዋኢል አሳህሚ ላይ ነው ተብሏል። እነዚህ ሁሉም ነቢን አዳም ያደርጉ ሰዎች ነበሩ፣ በተለያየ መልኩ በተለያየ ጊዜ። ከዕለታት አንድ ቀን ነቢዩ ሰላቱ ወሰላም ከመስጂድ የወጡ አልዓስ ወደ መስጂድ የገባ ደጁ ላይ ቆሞ ነቢን ዓለይሂ ሰላቱ ወሰላም ያወራቸው የቁረይሽ መሪ የሚባሉ አምባገነኖች ከሩቅ ሆነው ተሰብስበው ቁጭ ካሉበት አልዓስን እየተመለከቱት ነበር። ወደ እነሱ ሲጠጋ ማንን ነበር መታወራው ሲሉት ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ለመግለጽ ዛከል አብተሩ ብሏቸዋል። ያን ዘረ ቆራጣ ነው ሳወራ የነበረው ባላቸው ጊዜ አላህ ተባረከ ወተዓላ ለነቢ ለመከላከል ይሄን ሱራ አውርዷል። ከፊቱ ላይ ኢና አዕጠይናክ ብሎ ጀምረዋል። የተሰጠው ነገር ትልቅ መሆኑን ለመግለጽ ለነቢዩ የሚከላከለውም አላህ ራሱ እንደሆነ ለመግለጽ። አንድም ቀን ነቢ ሰላቱ ወሰላም ለራሳቸው በመከላከል ተጠምደው ዋና ዓላማቸውን ዘንግተው አያውቁም። እብድ ይሏቸው ለነበሩ ሰዎች ዞር ብለው አንተ ነህ እብዱ አይሉም ነበር ዓለይሂ ሰላቱ ወሰላም። ስልጣን ፈላጊ፣ ሴት ፈላጊ ለሚሏቸው ሰዎችም ዞር ብለው አንተ ነህ አይሉም ነበር። መንገዳቸው ላይ ጸንተው ይጓዙ ነበር። እያደረ ነገሩ እየተለየ ልቡ ያልታወረ በሙሉ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እብድም እንዳልሆኑ፣ ድግምተኛም እንዳልሆኑ፣ ሴትም ይሁን ስልጣን ፈላጊ እንዳልሆኑ በግልጽ አይተዋል። ለዋና ዋና ነቢ ላይ ለሚሰነዘሩ ከባድ ቃላቶች አላህ መልስ ሰጥቶላቸዋል። ወለቀድ ነዕለሙ ኢነከ የዲቁ ሰድሩከ ቢማ የቁሉን፣ እነሱ የሚሉት ነገር ልብህን እንደሚያውክህ እንደሚያጨናንቅህ እናውቃለን። ሶብር አድርግ፣ ታገስ። ሶብርም ለማግኘት በሶላት በዚክር ታገዝ ብሏቸዋል ነቢዩ ሰላቱ ወሰላም። ወስቢር ዐላ ማ የቁሉን ወህጁርሁም ሀጅረን ጀሚለን የሚል አንቀጽም አውርደዋል። ወከዛሊክ ከአሁን ቀደም ያለፉ ነቢያት እንደታገሱት ታገስም ብሏቸዋል። እሳቸውም ይሄን መመሪያ ተቀብለው ወንድሜ ሙሳ አላህ ይዘንለት ከኔ በላይ አዛ ተደርጎ ህዝቦቹ አስቸግረውት ታግሰዋል ይሉ ነበር። ሊዛ ነቢ ሰላቱ ወሰላም ልጆቻቸው ሲሞቱ አልቃስም፣ ዓብዱላህ፣ ኢብራሂም ሶስቱም ወንድ ልጆቻቸው ሲሞቱ ጠላቶች አልአብተር ያሉ ሲያሾፉባቸው አላህ ከሰማይ አጽናንቷቸዋል። ከሙሐመድ ብኑ ኢስሐቅ ታላቁ የሲራ አዋቂ እንደተነገረው ኢና አዕጠይናከ አልከውተር ማለት ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው ከኸዲጃ የወለዱት ልጃቸው በሞተ ጊዜ ሙሽሪኮች ሙሐመድ ከእንግዲህ ዘሩ ተቆርጧል፣ ነገ ስሙ ይረሳል፣ እናርፋለን ባሉ ጊዜ አላህ ተባረከ ወተዓላ አዕጠይቱከ ማ ሁወ ኸይሩን ሚነ ዱንያ ወማ ፊሃ ብሏቸዋል ብለዋል። አይደለም አንድ ሁለት ልጅ ስላጣህ አብተር ልትባል ቀርቶ ላንተ ከዱንያና ዱንያ ላይ ካሉ ነገሮች ሁሉ የተሻለን ነገር ሰጥቼሃለሁ ማለት ነው። አብተሮች እነሱ ናቸው። አንተ ያጣኸው ዱንያ ውስጥ ካሉ ነገሮች አንድን ነገር ነው ያጣኸው፣ ልጅ ነው ያጣኸው። ያውም ሁሉን ልጆች አይደለም ያጣኸው፣ ሴት ልጆች አሉ። ከዚህ ደግሞ የበለጠው የነቢይ ተከታይ በሙሉ እንደ ነቢዩ ልጅ ነው የሚቆጠረው። እነሱ እንደ ራሳቸው ነገሩን አጥብበው አስበው ልጅ ስላጣህ አብተር ቢሉህም አብተር አንተ አይደለህም፣ እኛ ዱንያ ውስጥ ካሉ ነገሮች ሁሉ የሚሻለን የሚበልጥን ነገር ሰተንሃል ብላል። መካ ላይ የነበሩ በቁሳዊ ነገር የታወሩ ሰዎች በልጅ፣ በሀብት፣ በግመል፣ በወርቅ፣ በብር ነበር የሚፎካከሩት። የቅያም ቀን ልጆቻቸው፣ ዘመዶቻቸው፣ ገንዘባቸው እንደማይጠቅማቸው አላህ ነግሯቸዋል። የቅያም ቀን የሰው ልጅን የሚያድነው የአላህን መንገድ መከተል ነው። የረሱልን ዓለይሂ ሰላቱ ወሰላም ዲን ወዶ መቀበል፣ የቻሉትን ያክል መተግበር ነው። ይህ እንዳለ ሆኖ إن شانئك هو الأبتر የሚለው ሱራው መዲናን የወረደው የሚሉ ዑለሞች ዘንድ ሌላ ተጨማሪ የጠቀሱለት ምክንያትም አለ። ከዒክሪማ ከዓብዱላህ ኢብኒ ዓባስ እንደተነገረው ከዕብ ኢብኑል አሽረፍ የሚባል መዲና ላይ ይኖር የነበረ አይሁዲ የአይሁዶች አዋቂ ነበር። መዲና ላይ ያለውን ነገር ነብዩ ሰለላሁ ዐለይሂ ወሰለም በቁጥጥራቸው ስር ሲያደርጉ ለብዙ ዓመታት ሲገዳደሉ የነበሩ ሰዎችን በኢስላም ገመድ ሲያስተሳስሯቸውና ትናንት አንዱ ሌላኛው ላይ ቀስት ሲወረወር እንዳልነበረው ሲደጋገፉ፣ አብረው ሲበሉ፣ አብረው ሲጠጡ ባዩ ጊዜ አይሁዶች ይህ ስላልሆነላቸው እንቅልፍ አልወስድ ብሎታል። ከዙሪያው ያሉ ሰዎችን ነቢ ላይ ለማነሳሳት አልፎ ሁሉ ከሙናፊቆች አለቃ ጋር በመተባበር በመመሳጠር ነቢ ሙሐመድን ከመዲና ለማስወጣት ሙከራዎችን አድርገዋል። ይህ ሐሳቡ እንዲሳካለት ከቁረይሾች ሁሉ በጉዳዩ እየመከረ ወደ መካ በዘለቀ ጊዜ የመካ አምባገነኖች ነቢ ዓለይሂ ሰላቱ ወሰላም ሀገራቸውን ጥለው ወጥተው መዲና ተሰደው መግቢያ በማግኘታቸው ደጋፊ በማግኘታቸው የተበሳጩ የሆኑ ቁረይሾች ለከዕብ አንተ የመዲና ሰዎች አለቃ ነህ፣ አዋቂያቸው ነህ፣ እኛ ደግሞ ለሐጅ የሚመጡ ሰዎችን የምናጠጣ ካዕባን የምንጠብቅ ሰዎች ነንና እንደው እስቲ በመሃላችን ፍረድ። ይህ ዘሩ የተቆረጠ የሀገሩን ህዝቦች ክዶ የወጣ ሙሐመድ ነው የሚሻለው ወይስ እኛንን የምንሻለው ባሉት ጊዜ ሐቁን ያወቀ የነቢን ዓለይሂ ሰላቱ ወሰላም ታሪክ በሚገባ መጽሐፎቻቸው ላይ ሙሳና ዒሳ ላይ ከወረደው መጽሐፍ ከመረዳቱ ጋር ነቢ ሙሐመድ የአይሁድ ዘር ስላልሆኑ ብቻ አንቱም ኸይሩ ሚንሁ ብሏቸዋል። ውስጡ ላይ ቂም ስላለ ጥላቻ ስላለ ስለ ነቢ ሙሐመድ ብዙ የሚያውቃቸው ነገሮች እንዳሉ ሆነው አይ እናንተ ከሙሐመድ ትሻላላችሁ የሚል መልስ በሰጣቸው ጊዜ አላህ ተባረከ ወተዓላ ኢነ ሻኒአከ ሁወ አልአብተር የሚል የቁርአን አንቀጽ አውርዷል። ሙሽሪኮች እንዳሉት አንተ ዘር የተቆረጠ ቤተሰቦችህን ሀገርህን ያለ በቂ ምክንያት ክደህ የወጣ ሰው አይደለህም። ይልቅ አንተን የሚጠላው አቡ ጃህል፣ አቡ ለሀብ፣ አልዓስ ወከዛሊክ ከመዲና ድረስ መጥቶ ያለ አግባብ የፈረደው ሰው፣ ማይነጻጸሩ ነገሮችን ያነጻጸረው ሰው፣ ያውም ከሁሉም የሚበልጠውን ሰው ከድንጋይ አምላኪዎች ጋር ከግፈኞች ጋር አወዳድሮ እናንተ ናችሁ የምትበልጡት ያለውም ሰው ጭምር አንተን የሚጠላ ነውና የሱ ነው ዘሩ የተቆረጠው ስሙ የጠፋው ተብሎ የሱም ጭምር እጅግ በጣም የሚያሳፍር የሆነ ኻቲማ ገጥሞታል። ለነቢዩ ሰላቱ ወሰላም ይቆፍረው በነበረው ጉድጓድ ላይ ራሱ ወድቆበታል። ይህን አላህ ተባረከ ወተዓላ ለነቢዩ ሸር የሚያስብ ሁሉ፣ ለዲናቸው ሸር የሚያስብ ሁሉ መጨረሻው እንደሚበላሽ የሚያሳየን አንቀጽ አውርደዋል። ይህ እንዳለ ሆኖ ከሐሰኑል በስሪ ታላቁ ታቢዒ እንደተነገረው እዚህ የተፈለገው ሙሽሪኮች በአላህ የሚያጋሩ ሰዎች ያሰቡት መቼም እንደማይሳካ፣ የነቢይ ግን ዓለይሂ ሰላቱ ወሰላም ዓላማቸው እንደሚሳካ፣ ከዳር እንደሚደርስ፣ ሪሳላቸው፣ መልእክታቸው፣ ዲናቸው ዓለምን በሙሉ እንደሚያጥለቀልቅ መንገድን የተፈለገበት ብላ። አብተር ማለት ከታሰበለት ደረጃ ሳይደርስ መሀል ላይ የተቋረጠ ነገር ማለት ነው በአረቦች አነጋገራ። ሙሐመድ ዓለይሂ ሰላቱ ወሰላም አብተር ነው ሲሉ ነገ እኛ ከመንገድ ላይ እናስቀረዋለን። ይህ እያሰበ ያለው ነገር አይሳካለትም፣ ዳዕዋው ከዳር አይደርስም፣ ኢስላም ከሰዎች ልብ ውስጥ ከሰዎች ቤት ውስጥ አይገባም ነበረና ያሉት እናንተ እንዳላችሁት አይሆንም። አላህ ተባረከ ወተዓላ ይሄን ዲን ከእያንዳንዱ ቤት ውስጥ ያስገባዋል። የጭቃም የድንጋይ ቤቶች ውስጥም የሳር ቤቶች ውስጥም ይገባል። ሚከብር ከብሮ ሚያፍር ሚዋረድ ተዋርዶ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እስላም አላህ ተባረከ ወተዓላ ለሰው ልጆች በሙሉ የመረጠው ዲን፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሲራጅ ሙኒር ናቸው፣ የሚያበሩ ጨረቃ ናቸው። ማን ነው ጨረቃን መሸፈን መጋረድ የሚችል? ማን ነው ፀሐይን መጋረድ የሚችል? መጋረድ ከፈለገ ይደበቅ እንጂ ፀሐይን መጋረድ አይችልም። የትኛውም ሰው ለዓለም እንዳታበራ ማድረግ አይችልም። ወሀከዛ ረሱሉላህ ዓለይሂ ሰላቱ ወሰላም ገጠርም ላይ ከተማም ላይ ሰዎች የሚረባረቡበት አካባቢም ላይ የትኛውም ለዲን እንቅስቃሴ የሚያደርግ ሰው የሌለበት አካባቢም ላይ አላህ አላህ ይባላል። ቅያማ እስኪቀርብ ድረስ የነቢ ስም ዓለይሂ ሰላቱ ወሰላም አብሮ ይነሳል። ኢዛ እናንተ እንዳሰባችሁት ዳዕዋውን እናፍነዋለን እዛው እናስቀረዋለን እንዳላችሁት አይሆንም። ሊዩዝሂረሁ ዐለ ዲን ኩሊህ ወለው ከሪሀ አልሙሽሪኩን ወለው ከሪሀ አልካፊሩን። አላህ ረሱልን ልኳል የእሳቸውን ዲን ከሃይማኖቶች ሁሉ ከዲኖች ሁሉ የበላይ ሊያደርገው ግልጽ ሊያደርገው፣ ሙሽሪኮች ይሄን ቢጠሉ ካፊሮች ይሄን ቢጠሉም ብለው የሚጠሉ አሉ። يريدون ليطفئوا نور الله የአላህን ኑር እስላምን፣ ተውሂድን፣ ሐቅን የነቢይን አስተምህሮት ለማጥፋት የሚሞክሩ ሰዎች አሉ። ويمكرون ለዚህ የሚያሴሩ ሰዎች አሉ። وينفقون ወጪም የሚያደርጉ ሰዎች አሉ። فسينفقونها ثم تكون عليهم حسرة ثم يغلبون والذين كفروا إلى جهنم يحشرون። በየሀገሩ እስላምን ለማጥፋት የሱናን انتشار ስርጭት ለመግታት ጥረት ይደረጋል። በጀቶች ይበጀታሉ፣ እቅዶች ይወጣሉ፣ ሰዎች ሳይተኙ ያድራሉ። ከጀርመን ከሆላንድ አፍሪካ ውስጥ ገብተው በባዶ እግራቸው የሄዱ ከጉድጓድ ውሃ እየቀዱ ሙስሊሞች የሚበዙበት አካባቢ ላይ ከእስላም ወጥተው ወደ ኩፍር እንዲገቡ ሰዎች ይጥራሉ። በዚህ በኩል ሁለት ሰው አሰለመን ብለው ትንሽ ሲደሰቱ 200 ሰው በዚህ በኩል ይሰልማል። ያወጡት ወጪ ሁሉ ከንቱ ይሆናል። ይሄን አላህ ቁርአን ላይ ነግሮናል። ድሮ መጀመሪያ የመካ ሙሽሪኮች የረሱልን ዓለይሂ ሰላቱ ወሰላም ዳዕዋ ሐቅን እስላምን በኃይል በጉልበት በገንዘብ ለማስቆም በሞከሩበት ወቅት ላይ እነዚያ የከፈሩ የካዱ ወጪ ያደርጋሉ። አስገድደው አቅም ካላቸው ግመል ካለው ግመል፣ ሰይፍ ካለው ሰይፍ፣ ወርቅ ብር ካለው ብር፣ ገጣሚ ካለው ገጣሚን የወሰዱ በሚችሉት ሁሉ የረሱልን ሰለላሁ ዐለይሂ ወሰለም እቅድ ለማክሸፍ ሞክረዋል። ወጪ ያደርጋሉ፣ ከዛም ይሸነፋሉ ብሏል አላህ ተባረከ ወተዓላ። ሁለቱንም ያጣሉ፣ መጨረሻ ላይ ደግሞ ወደ ጀሀነም ይነዳሉ ብሏል። የነሱ ሴራ መንገድ እስከ ዛሬም አለ። ከአቡ ጃህል የተቀበሉ ሰዎች አሉ ይሄን ተልእኮ በየሀገሩ በየአካባቢው ሐቅ ለምን ተነገረ? ሰዎች ወደ ግልጹ ንጹህ ዲነል እስላም ለምን ገቡ? ቁርአን ለምን ተቀራ? ሐዲስ ለምን ተነገረ? ሰዎች ኑሩን ብርሃኑን ለምን አዩት እያሉ በማያገባቸው ዘለው የገቡ የእስላምን ብርሃን የረሱልን ሰለላሁ ዐለይሂ ወሰለም ዲን ለመግታት ይሞክራል። ስንትና ስንት ሀገሮች ላይ ታመው መታከም ያልቻሉ፣ ተርበው መብላት ያልቻሉ፣ ታመው የሚታከሙበትን ተቋም ማግኘት ያልቻሉ ድሆች፣ ረሃብተኞች እያሉ እገሌ የሚባል ወሊ መቃብሩ መገንባት አለበት ብለው የእስላሙ ጠላቶች ነቢን ዓለይሂ ሰላቱ ወሰላም የሚወርፉ የሚዘልፉ ሰዎች በሚሊዮኖች ዶላር ወጪ ያደርጋሉ። እዛው ሀገር ላይ ያሉ ሰዎች ትምህርት ቤት የላቸውም፣ ሐኪም ቤት የላቸውም።
በአግባቡ ውሃን በትክክል ማግኘት አይችሉም። እውነት ለሰዎች አዝነው ቢሆን፣ ለሀገሩ ሕዝብ ተቆርቆረው ቢሆን፣ ለመኖር አስፈላጊ የሚባሉ ነገሮችን ትክክለኛ ንጹህ ስብዕና ቢኖራቸው ባደረጉ ነበር። ወላክን መቃብርን ለመገንባት ለማስተካከል ሚሊዮኖች ይወጣል። የተፈለገው ምንድን ነው? ዲንን ማበላሸት፣ የረሱልን ሰለላሁ ዐለይሂ ወሰለም ጥርት ያለውን ዲን ማስቀረት ነው። ጭራሽ ስሙን በትክክል ሙሐመድ ወይም አሕመድ ብሎ መናገር የማይችለን እኔ አሕመድ ነበርኩኝ፣ ሙሐመድ ነበርኩኝ፣ 20 ዓመት መስጂድ አገልግያለሁ፣ አሁን ሐቁ ሲገለጥልኝ ወደ ኩፍር መጥቻለሁ ብሎ እንዲናገር ድራማ ይሰራል። እስላምን ከተቀበለ በኋላ ወይም ሙስሊም ሆኖ ተወልዶ የእስላም ምንነት ከደሙ ከስጋው ከተዋሃደ በኋላ የትኛውም ሰው አይከፍርም፣ እስላም ትቶ አይሄድም። ከነፋሻ ቦታ ወጥቶ አይኑ እያየ እሳት ውስጥ ፍም ውስጥ አይገባም። ታዲያ ምነው በሰሓቦች ዘመን በታቢዕዮች ዘመን አንዳንድ ሰዎች ለምን ከፈሩ? እዚህ መልሱ ዑለሞች አስቀምጠውታል። የከፈሩት መጀመሪያም ከእስላም ዳርዳር ላይ የነበሩት ናቸው። አቡበክር አልከፈሩም፣ ዑመር አልከፈሩም፣ ዑስማን አልከፈሩም፣ አቡ ሁረይራ አልከፈሩም፣ ዓብዱላህ ብን ዓባስ አልከፈሩም። ከረሱል ዙሪያ ዓለይሂ ሰላቱ ወሰላም የነበረ አንድ አታላይ ሰው ነበር። በጣም ቀርቦ ልቡ ሳይቀርብ አካሉ ቀርቦ ከረሱል ጋር ዓለይሂ ሰላቱ ወሰላም ዋህይም ይጽፍ ነበር። ሄዶ ግን ለጓደኞቹ ሙሐመድ የሚናገረውን አያውቅም። ዝም ብሎ ይናገራል፣ እኔ ጽፋለሁ፣ የፈለግኩትን ጨምራለሁ፣ ቀንሳለሁ፣ ሰዎቹ ቁርአን ነው ያሉ ይቀበሉታል እያለ ይዋሽ ነበር። አላህ ተባረከ ወተዓላ እዚሁ ዱንያ ላይ ያለ አዋርዶታል። ሁለት ሶስት እየተቀበረ ምድር ተፍተዋለች ወደ ውጭ። ይሄን ያደረጉት የሙሐመድ ጓደኞች ናቸው። እነሱ ዲን ውስጥ ገብቶ ስለወጣ ስለከፈረ ከቀበርንበት አውጥተውት ነው ብለው በማታ የተለያዩ ጉድጓዶችን ቆፍረው ጉድጓዱንም እጅግ በጣም ጥልቅ አድርገው ቀብረውት ድጋሚ ምድር አውጥታ ወደ ውጭ ተፍተዋለች። አላህ ተባረከ ወተዓላ ለዲኑ ይከላከላል። ዲኑን ለመግታት ዲነል እስላምን ከሰዎች እይታ ለመከለል የለፉትን ቢለፉ ባዶ ነው የሚሆነው። ምክንያቱም ጦርነቱ ከአላህ ጋር ነው። ليظهره على الدين كله አላህ ነውና ሰዎች አይደለም። እስላም እስከዛሬ የቆየው በእኛ ጉልበት አይደል፣ በእኛ ብልሃት አይደል። ለዱንያ የምንቆረቆረውን የምንጨነቀውን የአንድ አስረኛውን አንድ አስረኛ እንኳ አናደርግም። ኑ ስገዱ እንኳ ስንባል እጅግ በጣም በሚያሳዝን መልኩ ነው መተን የምንሰግደው። አይደለም ለእስላም ህይወትህን ስጥ፣ ገንዘብህን ስጥ፣ ጊዜህን ሁሉን ስጥ ቢባል አንሰጥም። በይነማ ሌሎች ባጢልን ከመያዛቸው ጋር የቅንጦት ህይወታቸውን ትተው የማያውቁት ሀገር ላይ በረሃ ላይ ሆነው በባዶ እግራቸው የተጓዙ የጉድጓድ ውሃ እየጠጡ ይኖራሉ። አንድን የረሱልን ተከታይ ሰላቱ ወሰላም የሸይጣን ተከታይ ለማድረግ ማለት ነው። እኛ እዚሁ ባለንበት ቁጭ ብለን የራሳችን ዲን እንኳን መጠበቅ አንችልም። እኛ አይደለም ዲኑን እየጠበቅነው። أرسل رسوله بالهدى ودين الحق ليظهره هو ليس أنت ولا هو اليوم أكملت لكم دينكم إنا نحن نزلنا الذكر وإنا له لحافظون። ሸሪዓን አላህን ያወረደው የሚጠብቀውም አላህ ነው። እስላምን ለመጠበቅ የሞከረ ያስተማረ የተማረ ለዲኑ የተቆረቆረ የሚጠቀመው ለራሱ ነው። إن يشأ يذهبكم ويأت بخلق جديد። አይ ካላችሁ እምቢ ካላችሁ እናንተን ያስወግዳችሁና ሌላን ያመጣል። እናንተ ናችሁ አላህን የምትፈልጉትም። እስላም እኛን የበላይ ያደርገናል እንጂ እኛ እስላምን የበላይ አናደርገውም። በሐቂቃው እንደው ለሰበቡ ተገኝተን ግዴታችንን ከተወጣን ሰበብ ከሆነን እኛ ተጠቃሚዎች እንሆናለን። ካልሆነ ግን ምድር ላይ ያሉ በሙሉ አንድ ሀገር ላይ ያሉ በሙሉ ከእስላም ወደ ኋላ ቢሉ አላህ ተባረከ ወተዓላ ዲኑን ይጠብቃል። የውሙ በድር ላይ ዲኑን የጠበቀው እሱ፣ የውሙ ኡሑድ ላይ ዲኑን የጠበቀው እሱ ነው። ከግራ ከቀኝ ከፊት ከኋላ ነቢ ሙሐመድን ዛሬ እንገድላለን ብለው ሁሉም ቀስታቸውን ወደ እሳቸው የወረወሩ ባለበት ወቅት ላይ የጠበቃቸው አላህ ነው። ሊዳ የረሱል ዓለይሂ ሰላቱ ወሰላም ዲን ከዳር እስከ ዳር ይደርሳል። የሚዋረደው የሚያፍረው ሁለቱንም የሚያጣው እሳቸውን የሚጠላን ዲናቸውን የሚጠላን። إن شانئك هو الأبتر በአቡ ጀህል በአቡ ለሀብ በዑቅባ የተገደበ አይደለም። በየትኛውም ዘመን ላይ በየትኛውም ሀገር ላይ ረሱሉ ዓለይሂ ሰላቱ ወሰላም የለፉለትን የተሰደዱለትን የተራቡለትን የደሙለትን ዲን ሱናቸውን ሐቅን የሚጠላ ከሐቅ ከዲን ሌላን የሚያስበልጥ ዞሮ ዞሮ ማፈሩ መክሰሩ መዋረዱ የማይቀር ነው። አልአብተር አስሉ ጭራው ለተቆረጠ እንስሳ የሚጠቀሙት ቃል ነው። በመሰረቱ አብተር ጭራ የሌለውን እንስሳ ጭራው የተቆረጠ እንስሳ የሚገለጽበት ቃል ነው። ከጊዜ በኋላ ደግሞ ከልጆቹ ውስጥ ወንድ ልጆቹ ለሞቱበት ሰው ይጠቀሙት ጀምረዋል አረቦች። لذا ነቢን ዓለይሂ ሰላቱ ወሰላም ከእንግዲህ ስሙ ይረሳል፣ የሙሐመድ ልጅ አገሌ የተባለ ራሱ እንኳ ባይወሳ በልጁ አማካኝነት የሚወሳበት ጊዜ ያከትማል ባሉ ጊዜ አላህ ተባረከ ወተዓላ አንተ በየትኛውም መልኩ አትረሳም፣ አንተ ሳትሆን የዘር ጭራው የተቆረጠ አንተና ዲንህን የሚጠላ ሰው ነው ብሏቸዋል። ወሀከዛ ኢነ ሻኒአከ ሁወል አብተር የሚለውን ዓብዱላህ ብኑ ዓባስ عدوك ብለውታል። ያንተ ጠላት እሱ ነው፣ ዘሩ የተቆረጠ መጨረሻው የተበላሸ ብለዋል። إذن በየትኛውም ዘመን ላይ ያለ የረሱል ሰለላሁ ዐለይሂ ወሰለም ጠይ ሱናቸው የሚጠላ ሀገሩ ዘመኑ መቼም ቢሆን ይሄን ሱረቱ አልከውተር ላይ የተነገረውን ዛቻ ሊፈራ ሊጠነቀቅ ይገባዋል። ኢብኑ ከቲር ረሒመሁላህ ተዓላ ይሄን አንቀጽ ሲፈስሩ ሙሽሪኮች ሙሐመድን ዓለይሂ ሰላቱ ወሰላም አብተር ነው፣ ዘረ ቆራጣ ነው፣ ነገ የሚረሳ ነው ያሉት እንደነሱ እምነት በጊዜው ወንድ ልጁ የሞተበት ሰው አብተር ይባል ስለነበረ ነው። በዚህ ሞራሉን ይነኩት ስለነበር ነው። ልጆቹ ሁሉ ሞተው አለቁ፣ ከእንግዲህ የእሱ ነገር አከተመ ይሉ ስለነበር ነው። ይሄን ባለማወቃቸው ነው ነቢ ላይ ተግባራዊ ያደረጉት፣ ወይም ነቢንም እንደሌላ ሰው ከእንግዲህ ሙሐመድ የሚባል አይኖርም ያሉት። ወኢላ ነቢያችን ዓለይሂ ሰላቱ ወሰላም ስማቸውን ከሁሉም ሰዎች በላይ ከፍ አድርጎታል። እሳቸው ይዘውት የመጡትን ሸሪዓ መከተል የእያንዳንዱ ግለሰብ ዋጅብና ግዴታ አድርጎታል። እስከ ቅያማ ቀን ድረስም ዲናቸውን መከተል በእሳቸው መንገድ ቀጥ ብሎ መጓዝ አላህ ዋጅብ አድርጎታል። በሱ መስመር መጓዝ እስከ ቅያማ ቀን ድረስ የሚቀጥል ሰው እንዴት ተብሎ ነው ዘሩ የተቆረጠ የሚባለው? የተኛውም ሰው ሲበላ እሳቸውን ያስታውሳል። يا غلام كل بيمينك وكل مما يليك ብለዋል። አንተ ልጅ ሆይ ስትበላ ቢስሚላህ ብለህ ብላ፣ ስትበላ በቀኝ እጅህ ብላ። አቀማመጥን ሁሉ በተመለከተ እንደፈለግ ከሆነ ቁጭ ብለህ አትበላም። ትክክለኛ የነቢ ሱና ተከታይ ከሆንክ እኔ ኩራተኛ አይደለሁም እንደ ኩራተኞች ቁጭ ብዬ አልበላም ብለዋል። ይሄ ትዝ ይልሃል ሱናቸውን መታ ከሆነ ሰብሰብ ብለህ በስርዓት ቁጭ ብለህ ትበላል። ስትጠጣ ነቢ ሰላቱ ወሰላም ዕቃ ላይ መተንፈስን ከልክለዋል። በግራ እጅ መብላት መጠጣትን ከልክለዋል። ሲጠጡ ሶስቴ ነበር የሚጠጡት። ስትበላ አብረውሃል። ስትተኛ ነቢ ሰላቱ ወሰላም እንዴት ይተኙ እንደነበረ በአዳበን ነው የምታስታውሳቸዋል። ሐታ የመጨረሻ ሲተኙ ይሉት የነበረው ዚክር ከባለቤቶቻቸው መሃል ከአንዷ ተስተላልፈዋል። اللهم قني عذابك يوم تبعث عبادك ብሎ በዚህ መልኩ ቀኝ እጃቸውን ከስር አድርገው ግራውን ደግሞ በአንገታቸውና በክንዳቸው መሃል አድርገውት የመጨረሻ ንግግራቸው የሚሆነው رب قني عذابك يوم تبعث عبادك ነበር። ጌታዬ ሆይ ባሮችህን በምትቀሰቅስበትና አንተ ፊት በምታቆምበት ቀን ከቅጣትህ ጠብቀኝ ያሉ ነበር የሚተኙት። ስንተኛ የእሳቸውን ዚክር ብለን ነው ምንተኛው። ልክ ስንነቃ الحمد لله الذي أحياني بعدما أماتني ይሉት የነበረው ዚክር ነው ዓለይሂ ሰላቱ ወሰላም። ወደ ጥሩ ነገር ስንገባ ቀኝ ማስቀደም፣ ወደ መጥፎ ነገር ሲሆን ደግሞ ግራን ማስቀደም የረሱሉ ሱና ነው። በየትኛው ሁኔታ ላይ በምናደርገው ነገር እንደ ሙስሊም ሱናቸው እንደሚያውቅ እንደሚከተል ሰው እሳቸውን ሳናስታውስ ለደቂቃዎች መቆየት አንችልም። ትክክለኛ ተከታይ ከሆነን ማለት ነው። በእያንዳንዱ ነገር ሰዎች የሚያስታውሱት የሚከተሉት ሰው አለ በህይወት በመሃላቸው። በል ከልጆቻቸው በላይ ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጆች ዘንድ ነቢ ሙሐመድ ከልጃቸው በላይ ከነፍሳቸው በላይ ይታወሳል። ቢላል ረዲየላሁ ዐንሁ ወአርዳህ ጣር ላይ ሆነው እያጣጣሩ እየሞቱ ባለበት ወቅት ላይ ልጆቻቸው ሚስታቸው እያለቀሱ ነበር። እሳቸው ግን ዋ ደስታ እያሉ ነው። ነገ ከሙሐመድ ጋር ልገናኝ ነው ያሉ ከረሱል ጋር ሰለላሁ ዐለይሂ ወሰለም። የረሱል ሸውቅ፣ የረሱል ፍቅር፣ የረሱል ውዴታ ካጠገቡ ያለን ቤተሰብ ሁሉ ያስረሳዋል። አቡበክር ስዲቅ ተመተው ወድቀው ከረሱል ጋር ራሳቸውን ስተው ራሳቸውን ሲያውቁ የመጀመሪያ ንግግራቸው የሆነው አይነ ሙሐመድ፣ ነቢ ሙሐመድ የት አሉ? ከመብላት ከመጠጣታቸው በፊት እንካ ይሄን ጠጣና ከዛ ስለ ሙሐመድህ ታወራለህ ሲባሉ بمعنى الكلام ሙሐመድን በአይኔ እስካላየው ድረስ አንዳችን ነገር አልቀምስም ብለዋል። ሰዎች ደግፈው ረሱል ጋር ሰላቱ ወሰላም አድርሰዋቸዋል። ሐምና ረዲየላሁ ዐንሃ አባቷን፣ አጎቷን፣ ወንድሞቿን አታ አይነ ረሱሉላህ ነበር የምትለው። አባትሽ ሞቷል፣ አይነ ረሱሉላህ የት አሉ ረሱል? ወንድምሽ ሞቷል፣ አጎትሽ ሞቷል፣ የት አሉ ረሱል? መጨረሻ ረሱልን ካየች በኋላ አንቱ ካሉ ሌላው አደጋና ሙሲባ ሁሉ ቀላል ነው ነበር የምትለው። ኢዘን ረሱል ዓለይሂ ሰላቱ ወሰላም እነሱ እንዳሉት የተቆረጡ የተረሱ አይደለም። እስከ ዛሬም ድረስ በረሱሉ ዓለይሂ ሰላቱ ወሰላም ውዴታ ሙሐባ የሚያለቅሱ የአላህ ባሮች። ይሄንም ነግረውን አላስቀደሙም። ወንድሞቼ ናፈቁኛል። አለስና ኢኽዋነከ ያ ረሱለላህ አሏቸው ሰሓቦች። ይኸው አጠገብህ እኮ ነው ያለነው፣ እንዴት አጠገቡ እያለን እናፍቆታለን ሲሏቸው፣ አይ እናንተ አይደላችሁም እኔ ወንድሞች፣ إخواني الذي آمنوا بي ولم يروني أنتم أصحابي አላቸው። እናንተ ባልደረቦቼ ናቸው፣ ጓደኞቼ ናቸው። እኔ ወንድሞቼ የምላቸው እነዚያ እኔን ሳያዩ አኽር ዘመን ላይ መጥተው በእኔ የሚያምኑ እኔ ያሳየኋቸውን መንገድ ተከትለው የሚሄዱ ናቸው። እኔን ያገኙ ዘንድ ቤተሰባቸውን ንብረታቸውን ሰጥተህ ሙሐመድን አገኙ ቢባሉ እሺ ብለው ያደርጋሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሙሐመድን ታገኛለህ፣ ንብረትህን በሙሉ አሳልፈህ ስጥ፣ ቤተሰብህን በሙሉ አሳልፈህ ስጥ ቢባሉ ለእኔ ካላቸው ውዴታ የመጣ የሚያደርጉ አሉ ብለዋል። ኢዘን ዓለም ላይ ባሉ ሙስሊሞች ልክ ነቢ ሙሐመድ ይታወሳሉ። النبي الأكرم ليس هو الأبتر إنما شانئه هو الأبتر ማለት ነው። ኢዛ ደስተኛ ማለት የእሳቸው ውዴታ ልብ ውስጥ ያለ ነው። ደስተኛ ማለት አላህ የሚወደው ሰው ነው። አላህ የሚወደው ደግሞ ነቢን የሚከተለን ሰው። قل إن كنتم تحبون الله فاتبعوني يحببكم الله። እውነት አላህ የምትወዱ ከሆነ ተከተሉኝ አላህ ይወዳችኋል ተብሎ የአላህን ውዴታ ማግኘት የፈለገ በሙሉ እሳቸው ከተላኩበት ጊዜ ጀምሮ እስከ ቅያማ ቀን ድረስ ያለ የግድ ነቢ ሙሐመድን መከተል አለበት። ወደ ጀነት የሚወስዱ መንገዶችን ሁሉ አላህ ዘግቷቸዋል። የነቢ ሙሐመድ መንገድ ሲቀር የተባለውም ለዚህ ነው። إن شانئك هو الأبتر። ይሄንኑ አንቀጽ የሚያብራሩ በርካታ የቁርአን አንቀጾች አሉ። የውሙ በድር ላይ የነበረውን ሁኔታ የሚገልጹ የቁርአን አንቀጾች ወርደዋል አልአንፋል ላይ። ከዛ ውስጥ አንዱ ويريد الله أن يحق الحق بكلماته ويقطع دابر الكافرين ብላ አላህ ሐቅን በራሱ ቃል በውሳኔው የበላይ ማድረግ ማረጋገጥ ይፈልጋል፣ የካፍሮችንም መጨረሻቸውን መቁረጥ ይፈልጋል ብሏል። ይሄን ያሳካ ዘንድ የበድር ዘመቻ ቀን ላይ ታላላቅ የሚባሉ የመካ ሙሽሪኮች ሞተዋል። የበድር ሜዳ ላይ ወድቀው የሚያነሳቸው ሁሉ አጥተዋል። ሬሳቸው ሁሉ ጠንብተዋል። ነቢ ዓለይሂ ሰላቱ ወሰላም በሁሉም ሁኔታ ላይ አኽላቃቸውን መርሃቸውን ስለማይለቁ የሰው ልጅ ክብር ስላለው ብለው የቀበሯቸው ነቢ ራሳቸው ናቸው። ትናንትና ሊገድሏቸው ሲሞክሩ የነበሩ በተለያየ መልኩ አዳ ሲያደርጓቸው የነበሩ ሰዎች የሚወዱትን ሀገር መካን እንኳን ለቀው ወጥተው 450 ኪሎ አካባቢ ሄደው በሰላም ሲኖሩ እንኳ እዛ ዘልቀው ጦር አዘጋጅተው ተዋግተዋቸዋል። የራሳችሁ ጉዳይ ሬሳችሁን አውሬ ብለው አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ሙስሊም ሁሉም ቦታ ላይ ሁሌም አቋሙን መርሁን አይለቅም። ስሜቱ ሸሪዓውን የህይወት መመሪያውን አያስረሳው። ስሜታዊ ሆነ ተበድለህ አንዳንድ ሁኔታዎች ላይ የሆነ ነገር ማድረግ እርምጃ መውሰድ ሁሉ ተፈቅዶልህ ሸሪዓ ያስቀመጠውን ህግ ሳትጥስ ነው እርምጃ የምትወስደው። ስትናገር ለንግግርህ ገደብ አበጅቶለታል። ከተበደልክ በተፈቀደው መሰረት አደቡን ስርዓቱን ጠብቀህ መበቀል ተፈቅዶልሃል። لقد جعلنا لوليه سلطانا فلا يسرف في القتل إنه كان منصورا ብሎ ሰው የተገደለበት ለሟቹ ቤተሰቦች ገዳይን የመግደል ምክንያት ተገኝቶለታል፣ ፈቅደንለታል። ነገር ግን ሲገድል ኢስራፍ እንዳያደርግ አንድ ሰው ከሆነ የገደለው ያን ሰው ብቻ ይግደል በማለት አላህ ተባረከ ወተዓላ ፈቅዷል። ከተፈቀደማ አምስት የሱ ቤተሰቦች ሆነው የገሌ ቤተሰቦች የእኛን ዘመድ ከገደሉማ ገዳዩን ብቻ ሳይሆን ዘርማንዘሩን ነው ማጠፋው ብለህ ስሜታዊ እንድትሆን ሸሪዓ አይፈቅድልህም። ኢዳ ማንኛውም ሁኔታ ላይ በችግርም ጊዜ በደስታም ጊዜ ከልክ በላይ ተበድያለሁ በምትልበትም ወቅት ቢሆን ሸሪዓ ያስቀመጠው መመሪያ ስላለ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እንዲቀበሩ አደረጓቸው እንጂ ታላላቆቻችን ሞቱ ብለው በስርዓቱ እንኳን መቅበር አልቻሉም። መካ ላይ አዳ ሲያደርጉ የነበሩ ሰዎች ቀጠዐ አላሁ ዳቢረሁም፣ አላህ እስከነ መጨረሻቸው ዋና ዋናዎቻቸውን ገድሏቸው ወይም እንዲገደሉ አድርጎ እዛው በስብሰዋል። ወሀከዛ ተበት የዳ አቢ ለሀቢን ወተብ ኢነ ሻኒአከ ሁወ አልአብተር የሚለውን የሚፈስር ነው ወይም ተመሳሳይ ናቸው። አቡ ለሀብ ሲፎክር ነበር፣ ራሱን ከፍ እሳቸውን ዝቅ ሲያደርግ ነበር። አቡ ለሀብ እጆቹ ጠፉ፣ ራሱም ጠፋ፣ ከሰረ፣ ተዋረደ። إن شانئك هو الأبتر የእነ شانئك هو الأبتر ተፍሲር ነው። አቡ ለሀብ ነቢን ይጠላ ስለነበር አላህ ተባረከ ወተዓላ አዋርዶታል። ሌሎችም ተራቸውን የጠበቁ ተዋርደዋል። ነቢ ሙሐመድን አዳ ያደርግ ከነበሩ ሰዎች አንዱ ኡበይ ብኑ ኸለፍ ነው። መካ ላይ ጥሩ የሚባል ፈረስ ገዝቶ እየቀለበው እያደለበው ነቢ ዓለይሂ ሰላቱ ወሰላም ባጠገቡ ባለፉ ቁጥር ወይም በሳቸው አጠገብ ባለፈ ቁጥር ገድልሃለሁ ያ ሙሐመድ፣ ስገድልህም በዚህ ፈረስ ላይ ሆኜ ነው ምገድልህ ያለ ይዝትባቸው ነው። ገና ያቀደውን ሳያደርገው በፊት ሁሉ ውስጣቸው በስጋት እንዲሞላ ፈረሱን እያሳየ ፈረሱ ላይ እየተንቀሳቀሰ ይህ ፈረስ ላይ ሆኜ ነው ምገድልህ እያለ ይፎክርባቸው የነበረ ሰው አላህ ተባረከ ወተዓላ ሙሐመድን ስለሚጠብቅ ዓለይሂ ሰላቱ ወሰላም እሳቸው አላህ በቀደረው መልኩ እንጂ በቀደረው ወቅት እንጂ ጠላቶቻቸው ባሉት መልኩም ስለማይሞቱ የውም ኡሑድ ላይ ኡበይን አላህ ተባረከ ወተዓላ ወደ መሞቻው አምጥቶታል። የተወሰነ መልኩ የአካሄድ ስህተት ተፈጥሮ ጀርባ እንዲጠብቁ ከተመደቡበት ቦታ እንዳይወርዱ ታዘው የነበሩ ሰዎች መጀመሪያ ዙር ላይ ነቢና ሶሐቦች አሸንፈው ስለነበረ ካፊሮች ጥለው እየሸሹ አንዳንዶችም ምርኮ እያነሱ ባዩ ጊዜ እንግዲህ አላህ የቀደረው ነገር ሆኖ ሬሳችንን አሞራ ሲበላም ብታዩ ካፊሮችን አሸንፈን ምርኮ ስናነሳ ስንከፋፈል እንኳ ስንሰበስብ እንኳ ብታዩ ውረዱ እስካላልኳችሁ ድረስ ከዛ አትውረዱ የተባሉ ሰዎች ሐሳባቸው ለሁለት ተከፍሎ አብዛኞቹ ወርደዋል። ጥቂት ጸንተው የቀሩትም ከኋላ ተደብቆ በነበረው የሙሽሪኮች ኃይል ተመተው ወድቀዋል። ሶሐቦች ሙሽሪኮችን እያሳደዱ ከኋላ ያልጠበቁት ኃይል መጥቶ መናገሩ መጥቀሱ ውስጥን የሚያደማ ችግር ተከስቷል። ሙስሊሞች ግራ ተጋብተዋል። ሙስሊሞች ሙስሊሞችን እስከ መግደል ደርሰዋል። የሑዘይፋ አባት ያኔን የተገደሉት በሙስሊሞች እጅ፣ ሌሎችም ተገድለዋል። ነቢይ ቆስለዋል። ነቢይ ሞቱ ተብሎ ተወርቷል። ለረዥም ሰዓት ነቢይ የት እንዳሉ ማወቅ አልቻሉም። ሰሓቦች ግራ ተጋብተዋል። በእንዲህ አይነቱ አስቸጋሪ ወቅት ላይ ጠላቶች ተወሰነ ሞራል ሲሰማቸው ይህ መካ ላይ ነቢን ገድልሃለሁ ሲል ይፎክር የነበረው ሰው የት አለ ሙሐመድን አውጣ እያላቸው መጣ ከማረፊያቸው። ሶሐቦች መጣ እንመልሰው ሲሏቸው ላሱን የምመልሰው እኔ ነኝ ብለው አንዲትን ቀስት አንስተው ወርወር አድርገውበት ወድቆ እንደ በሬ መጮህ ጀምሯል። ምኑን ከተመታኸው በትንሽዬ ቀስት ነው፣ ምነው ሰብር አጣህ? ትልቅ ሰው አይደለህ እንዴ ሰብር ሲሉት እኔ ላይ ያለው ህመም ለመካ ሰዎች ቢከፋፈል ይጨርሳቸው ነበር እያለ እንደ በሬ እየጮኸ መጨረሻ ላይ ሞተዋል። የረሱል ዓለይሂ ሰላቱ ወሰላም አንዲት ቀስት እንዲህ አይነት ስሜት እንዲሰማው አድርጓል። ኢነ ሻኒከ ሁወ አልአብተር። እነሱ ተዘጋጅተው ተቀናጅተው በመቶዎች የሚቆጠሩ ኃይሎችን ይዘው መጥተው ዓላማቸው ነቢ ሙሐመድን ዓለይሂ ሰላቱ ወሰላም መግደል፣ ዲናቸውን ማስቆም። ወላክን ሲፎክር የነበረው ሰው አንዲት ቀስት ዝም አስብላዋለች ብቻ ሳይሆን ሌሎች ሁሉ እንዲፈሩ እንዲሸበሩ አድርጋለችም። ይህ የሆነው አላህ ተባረከ ወተዓላ ለነቢዩ ስለሚከላከል ነው። ስማቸውን ከፍ ስላደረገው ነው። እስከ መጨረሻ እንደሚቀጥልም ቃል ስለገባ ነው። ሙቃቲል ረሒመሁላህ ተዓላ ታላቁ የታቢዒ ሙፈሲር ኢነ ሻኒአከ ወልአብተር የሚለውን የሚፈስር የሚያብራራ ንግግር አላቸው። ፈረፈዐ አላሁ ዚክረ ሙሐመድን ሰለላሁ ዐለይሂ ወሰለም ፊ ናስ ሐታ ዙኪረ ፊ ሶላቲ ወልአዛን። ሙሽሪኮች ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አብተር ነው፣ ዘሩ ቆራጣ ነው፣ ነገ ይረሳል ብለው ነበረ። አላህ ግን ከዚህ በተቃራኒው ነው የእሳቸውን ነገር ከፍ ያደረገው። ፈረፈዐ አላሁ ዚክረ ሙሐመድ የሙሐመድ ዓለይሂ ሰላቱ ወሰላም ስማቸውን ደረጃቸውን ከፍ አደረገው ሰዎች ዘንድ በሙሉ ፊናሲ ዓመተናል። ሙሐመድ የሚባልን ነቢይ የማያውቅ በዚህ ጊዜ አለ ማለት ከባድ። ወዳጁም ጠላቱም አረቡም ዐጀሙም ሙሐመድ ዓለይሂ ሰላቱ ወሰላም ያውቃል። በተለይ ወደ እውቀት ጠጋ ያሉት በጣም የእስላም የዲኑ የነቢ ጠላት የሆኑት ሳይቀሩ እነሱ ይበልጥ ያውቃሉ ከሌሎች ይልቅ መጽሐፎቻቸው ላይ ስለሚያነቡ። ሐታ ዙኪረ ፊ ሶላቲ ወልአዳና ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የእስላም መሰረት የሆነው ሶላት ውስጥ ሁሉ ነቢ ሙሐመድ ስማቸው ይወሳል። ሁለቱም አተሕያቱ ላይ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ይባላል። የነቢ ስም ሳይነሳ ሶላት አያልቅ። ከሶላት ሩክኖች አንዱ ሶላዋት ነው። የትኛውም ሰጋጅ ሶላቱን ሲያጠናቅቅ አተሕያቱ እንደጨረሰ اللهم صل على محمد وعلى آل محمد ካላለ ሶላቱ ጎደሎ ነው፣ ውድቅ ነው። አስተካክሎ መስገድ አለበት። ፋቲሓ የሶላት አካል ነው። ስጁድ፣ ሩኩዕ የሶላት አካል ነው እንደሚባለው ሁሉ በሚሰግዱ ሶላት ላይ ፈርዱም ይሁን ሱና ሶላዋት ማውረድ ግዴታ። ከሶላት በፊት አዳን ይባላል፣ ኢቃም ይባላል። አዳኑ ላይ ኢቃሙ ላይ የነቢ ስም መወሳቱ የማይቀር ነው። أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا أشهد أن محمدا رسول الله፣ أشهد أن محمدا رسول الله። ሙሐመድ ሲባል የሚበሳጩ የሚንቀጠቀጡት ሁሉ ሳይቀሩ ወደዱም ጠሉ ይሰሙታል። ምዕራብም ላይ ምስራቅም ላይ ደቡብም ላይ ሰሜንም ላይ አዛን የማይባልበት አካባቢ የለም። ለማጥፋት ቢሞክሩም አይችልም። አላህ ተባረከ ወተዓላ የወደደውን የማድረግ አቅም አለው፣ ስልጣን ያለው። እነሱ የወደዱት አይደለም የሚሆነው፣ አላህ የወደደው አላህ የፈለገው ነው የሚሆነው። ወላክን በኃይል በጉልበት በብልጠት ይሄን ማስቀረት የሚችሉ ይመስላቸዋል። በየጊዜው ህጎችን ያወጣሉ፣ ይለፋሉ፣ ይመክራሉ። ሀገራቸውን ለማልማት የተራቡ ህዝቦችን ለማብላት ከሚሰሩት ባልተናነሰ መልኩ እስላምን ለመዋጋት ትልልቅ መስሪያ ቤቶቻቸው ውስጥ ቁጭ ብለው ያወራሉ። ከላይ ሀገር መሪ ናቸው፣ ከስር የዲን ጠላት ናቸው። ወላኪን አላህ ተባረከ ወተዓላ ሙሐመድን ዓለይሂ ሰላቱ ወሰላም ከፍ አድርጓል። አላህ ከፍ ያደረገው ማነው ዝቅ ማድረግ የሚችለው? ማነው አይችልም። አላህ ያዋረደው ማንም ያከብረው የለም። በአንጻሩ ደግሞ አላህ ያከበረው ሰዎች የፈለጉትን ቢያደርጉ ቢያሴሩ ቢመክሩ ሊያሳኩ አይችሉም። ወረፈዕና ለከ ዚክረከ ብሏቸዋል። ሌላኛው ሱራ ላይ ስምህን ከፍ አደረግንልህ ብሏቸዋል። አላህ ከፍ ያደረገውን ማውረድ የሚችል ማንም የለም። ይልቅ እሱ ከፍ እንዳለው እሱን ተከትሎ ከፍ ለማለት መሞከር ነው እንጂ እሳቸውን አላህ ከፍ ያደረገውን ለማውረድ ኑሩን ለማጥፋት መሞከር ፀሐይ ላይ ለመጥፋት እንደመሞከር ነው። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አብተር ያሏቸው ወንድ ልጆቻቸው ስለሞቱ ነው እንጂ ጭራሽ ልጅ ዘር የሌላቸው ሆኖ አይደለም። በጥቅሉ 7 የሚደርሱ ልጆች ነበሯቸው። 4 ሴቶች፣ 3 ወንዶች። የመጀመሪያ ልጃቸው አልቃስም ነው። የሚጠሩትም ኩንያቸው በሱ ነው፣ አቡልቃስም ነው የሚባሉት። አልቃስም ከኸዲጃ የመጀመሪያ ልጃቸው ሲሆን ሕፃን ያለ ሞቷል መካ ላይ። የተወሰኑት በቀናት ውስጥ ያሉ አሉ፣ አይ በሳምንታት በወራት ያሉ አሉ። ዑመን ሕፃን ያለ ሞቷል። ከዛ በኋላ ከወንድ ልጆቻቸው ተከታዩ አብዱላህ ነው። እሱም እንደዚሁ ሕፃን ያለ ሞቷል። ሌላኛው ልጃቸው ከወንድ ልጅ ኢብራሂም፣ እሱ መዲና ላይ ሞቷል። የፊተኞቹ ሁለቱ መካ ላይ ሞቷል። እነዚህ በሞቱ ጊዜ ነው፣ 3 ወንድ ልጆቻቸው በሞቱ ጊዜ ነው ሙሐመድ ዓለይሂ ሰላቱ ወሰላም አብተር ሆነ፣ ዘሩ ተቆረጠ፣ ከእንግዲህ አይወሳም ያሉት። ወላክን ዘይነብ አለች፣ ሩቀያ አለች፣ ኡሙ ኩልሱም አለች። የሁሉም ታናሽ የሆነችዋ ነገር ግን ዝርያዎቿ ዓለምን ያዳረሱ ማለት የሚቻለው ደግሞ ፋጢማ አለች። ከሴት ልጆቻቸው የመጀመሪያዋ ዘይነብ ናት፣ የመጨረሻዋ ፋጢማ ናት። በመሃል ያሉት ሩቀያና ኡሙ ኩልሱም ታላቅ ማነው በተወሰነ መልኩ ኺላፍ አለ። በላጩ አቅረቡ ታላቅ ከሩቀያና ከኡሙ ኩልሱም ታላቅ ሩቀያ ናት። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ለዑስማን አስቀድመው ሩቀያን የዳሩት። ሩቀያ ስትሞት ኡሙ ኩልሱምን ድረዋል። ያኔ በነበረው ባህል መሰረት ከፊት የሚድሩት ታላቅን ነው። ከፊት የሚድሩት ታላቅን ነው። ዑሙመን ነብዩ ሰለላሁ ዐለይሂ ወሰለም ልጆች አሏቸው። እነሱ አብተር ቢሉም ፋጢማ ረዲየላሁ ዐንሃ ከዓሊ ልጆችን ወልዳ የዓሊ የፋጢማ ልጆች የረሱልን ሰለላሁ ዐለይሂ ወሰለም ስም እንዲቀጥል አድርገዋል። ኢነ ኢብኒ ሃዛ ሰይድ፣ ይህ ልጄ ሰይድ ነው፣ አለቃ ነው። በሱ ምክንያትም ሁለት ትልልቅ የተጋጩ የሙስሊም ቡድኖችን አላህ አንድ ያደርጋል ብለው የፋጢማን ልጅ ልጄ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወመዕ ዛሊክ የረሱል ዐለይሂ ሰላቱ ወሰላም ቤተሰብ ወይም ደግሞ ዘር አልተቋረጠም። የተለያየ አካባቢ ላይ አህለል በይት የሚባሉ ሰዎች አሉ። የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች የሆኑ አልፎ ሁሉ ከዚህ ዘር የተከበረ መሆን የመጣም ከክብሩም የመጣ አህለል በይት ያልሆኑትም ጭምር አህለል በይት ነኝ ያሉ ጥቁሩም ነጩም ቀዩም ራሱን በአህለል በይትነት ሲክብሉ ይታያል። በአንጻሩ ግን እኔ የአቡ ጃህል ልጅ ነኝ፣ የጀግናው የአቡ ለሀብ ልጅ ነኝ ብሎ በዘሩ የሚፎክር ማንም የለም። ቢሆን እንኳን የሚደበቅና የሚደብቅ ነው የምናውቀው። ወላኪን ነብዩ ሰለላሁ ዐለይሂ ወሰለም አላህ ስማቸውን ከፍ ከማድረጉ የመጣ የእሳቸው ዘር ያልሆነ ሁሉ የእሳቸው ዘር ነኝ ይላል። አህለል በይት ነኝ አምጣ ሰነድህም ቢባል ማምጣት ሁሉ የማይቻላል። ያ ደግሞ የተሳሳተ የውሸት ሰነድ ሊያመጣ የሚችል ማለት ነው። ወመዕ ዛሊክ በትክክል ሰነድ ያላቸው የተለያዩ ሀገራት ላይ የሚገኙ የነብዩ ሰለላሁ ዐለይሂ ወሰለም ዘሮች አሉ። ከዚህ የበለጠ ደግሞ ትልቁ የዲናቸው ተከታይ ሁሉ የእሳቸው ዘር፣ ዲናቸው የሚከተል፣ እንደሳቸው የሚሰግድ፣ እንደሳቸው የሚበላ፣ እንደሳቸው የሚለብስ፣ እንደሳቸው የሚነግድ፣ እሳቸውን በሁሉ ነገር አርአያው የሚያደርግ የእሳቸው ዘር የእሳቸው ልጅ ነው። النبي أولى بالمؤمنين من أنفسهم። አቡ ሙሳ አልአሽዓሪ ረዲየላሁ ዐንሃ አይሻን የሆነ ጥያቄ መጠየቅ ፈልጎ ከበዳቸው። የሆነ ጥያቄ ልጠይቅሽ ፈልጋለሁ ግን አፍራለሁ ሲሏት እኔ እኮ እናትህ ነኝ፣ ለእናትህ የምትጠይቀውን ሁሉ ጠይቅ ብላ። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ለኡማው በሙሉ እናት ናቸው። ለዚህም ነው የነቢን ባለቤቶች ከእሳቸው በኋላ ማንም እንዳያገባ የተከለከለው ሐራም ይሆን ሊማዳ የምእምናን እናት ስለሆኑ፣ ነቢ ሙሐመድ ደግሞ የሁሉም አባት መሆናቸው ተከታዮቻቸው በሙሉ ልጆቻቸው ናቸው። ለተከታዮቻቸው አባት ናቸው፣ ከአባትም በላይ ናቸው። እኔ ለእናንተ አባት ነኝ፣ አስተምራችኋለሁ። አንዳችሁ መጸዳጃ ቤት ሲገባ أعوذ بالله من الخبث والخبائث ይበል፣ ግራግሩን ያስቀድም ብለዋል። صلوات الله وسلامه عليه ነው። ዲናቸው እስካለ ድረስ ልጆቻቸው አሉ ማለት ነው። ዲናቸው ደግሞ እስከ መጨረሻ እንደሚቀጥል የበላይ እንደሚሆን አላሁ ተባረከ ወተዓላ በግልጽ ነግሮናል። በአንጻሩ ደግሞ እሳቸው የሚጠላ ማንም ይሁን ማን መጨረሻው እንደሚበላሽ፣ ስሙ እንደሚረሳ፣ እንደሚዋረድ አላህ ተባረከ ወተዓላ ነግሮናል። ልጅ ቢኖረውም ልጁም አይጠቅምም። እሳቸው የሚጠላ ልጅ ያለው ልጅ የለው፣ ጥሩ ስም ያለው ስሙ ይረሳል። ይህ አንቀጽ በወረደበት ወቅት ነቢይ በተላኩበት ወቅት ላይ መካን እንደፈለገ ያሽከረክር የነበረው አቡ ለሀብ፣ ኡመያ ኢብኑ ኸለፍ ነው፣ አቡ ጃህል ነው። ልጆች ነበሯቸው እነዚህ። በአንጻሩ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ የለውም ብለው أبتر ነው ሲሉ ነበር። ነገሩ ተገልብጦ ልጅ ያላቸው ልጆቻቸው አልጠቀሟቸው፣ የበድር ዘመቻን ውርደትም አልተከላከሉላቸው። አኼራ ላይም ዘባንያዎች ተጠርተው ወደ እሳት ውሰዱት ሲባል ልጆቹ መጥተው ሊከላከሉለት አይችሉም። በአንጻሩ ግን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ጠብቋቸዋል፣ ዲናቸውን ጠብቋል፣ ስማቸውን ከፍ አድርጓል። ያልወለዷቸው ብዙ ልጆችን ሰጥቷቸዋል። እንደሳቸው ብዙ ልጅ ያለው ማንም የለም ማለት እንችላለን። هذا والله تعالى أعلم። نكتفي بهذا። እዚህ ላይ እናበቃና ነገ በአላህ ፈቃድ ሱራዋን የምናጠናቅቅበትና ከሱራዋ የምንማራቸው በርካታ ፈዋኢዶችን ቁም ነገሮችን እንዳስስበት ደርስ ይኖረናል። أسأل الله لي ولكم علما نافعا وعملا صالحا وخاتمة حسنة إنه على كل شيء قدير وبالإجابة جدير። وصلى الله وسلم وبارك على عبده ورسوله محمد።
بسم الله الرحمن الرحيم. إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر.